ሀረጎች በስንት ጊዜያቸው በሳምንታቸው መጥተዋል። እኛም መተናል። አህለን ወሳህለን፣ እንኳን ሰላም መጣችሁ። ስትጠባበቁ ስንጠብቃችሁ የነበራችሁ በ11ኛው ሰዓት ከች በኮረከንች ብሏችኋል። አህለን ወሳህለን፣ እንኳን ሰላም መጣችሁ። ያው ሳምንት ድረስም ናታ አልለቀቀውም፣ ሰውነቱ እያከከ እስካሁን ይገኛል። ሌላ ደግሞ ኤፍራታና ያፌት ፊት ለፊት መንገድ ላይ ግጭ ግጭ ተባሉ። በነገራችን ላይ ሁለቱም ተፈራርቷል። እሷም ፈርተዋለች፣ እሱም ፈርቷል። እሷን ፈራችበት ምክንያት እንደው ታስታውሱ ከሆነ ወደ ኋላ እንዳትይ ያፌት ከኋላችን አለ ስትላት፣ ጽ ደግሞ አላመነችምና አዎ ዞር ብላ ወደ ኋላ ስታይ የምር አለች። አቴ እንዳልሽ አታምኚኝም እንዴ? ለምን እንዳለሽ ምናምን ያኔ ፍርሃት ተሰምቶታል፣ ፍርሃታ ማለት ነው። ያም ሰውዬ ደግሞ እውነት እንዳለችው ፈሪ ነው መሰለኝ፣ ያው ይፈራል ብላለች። ይሄ ከዙሪያው ያሉ ሰዎች ነው እንጂ እሱ በጣም ፈሪ ነው ቦቅቧቃ ነው። ሌላው ደግሞ ሉሊት እቃ ስታጥብ ማለት ነው እንዴት እንደሳኩ አትጠይቁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እንኳን ሰላም መጣችሁ። የቻናል አዲስ ሆናችሁ subscribe፣ share፣ like አድርጉኝ። ሁላችሁም አመሰግናለሁ። እንግዲህ ሀረጎች በስንት ጊዜያቸው መጥተዋል ማለት ነው። የሉሊ እቃ ማጠብ እቃ እንዴት እንዳጠበች እቃ አስተጣጠቧ ማለት እቃ አስተጣጠቧ እጅግ በጣም ነው የገረመኝና አቤት አቤት። ግን አሁን ገኒ በቃ ደስተኛ ሆናለች። ብዙ ነገር ለማውጣት እያስፈራራቻት ትገኛለች ማለት ነው። ሌላ ደግሞ ቤዚን የኤፍራታ ቤት መግባት በጣም ነው ያንገበግባት፣ በጣም ነው ያናደዳት። ለምን እንደሆነ ያው ይታወቃል፣ ናታን እንዳትወስድባት ማለት ነው። ኤፉም ደግሞ ልክ ልኳን ነገረቻት። ከዚህ በኋላ ኤፉን ማነው ናታይን ናቱን ነው የሚሉት። አዎ ናቱን የኔን ለማድረግ እስከ ጥግ እሄዳለሁ አለች። እናቱ የኔ ነው አለች። እናቱ የኔ ነው፣ መጀመሪያም የኔ ነበር፣ አንቺ ነሽ ያላግባብ የወሰሽው፣ ሁሉም ነገር መውሰድ ያምርሻል አለች። ቤዛ ደግሞ ምን ብትል ጥሩ ነው? ሁሉም ነገር ወስደሻል፣ ጓደኛዬ መሆን ወስደሻል፣ እናቱ አበደን አትወስጂውም እስከ መጨረሻው። ሲጀመር አንቺ አይወድሽም፣ ጠልቶሻል፣ እኔንም ወደው አለች። አንቺ ወደደ በምክንያት የሆነ ነገር አቅምስሽ ነው። እኛ አናቅም እንዴ? እናውቃለን እኮ እንዴ! አዎ እናውቃለን። ገኒ ደግሞ ሉሊትን የምታስፈራራት ነገር እኔ በጣም ያሳቀኝ እቃን አስተጣጠቧ ነው። ጭራሽ እንደ እንትን ነው የያዘችው። ስትበላ እንዴት ነው የምትበላው? አሁን ምን ቆሻሻ እቃ ነው ይሄን ያክል የተጸየፈችው? እንዴ ጽይፍ ነገር ነው ያየችው እንዴ! በጣም ነው እኔ ያሳቀችኝ። በደንብ እየታደ እንደው ገኒዬ ቁጭ ብላ ነው ያሰራቻት ማለት ነው። ሌላ ደግሞ እኔ ትንሽ የኤፍራታን ይሄን ያክል በልበ ሙሉነት በዚህ በድፍረት መንቀሳቀሷ እኔ እውነት ለመናገር ፈርቻለሁ ማለት ነው። አንቺ ምን አስፈራሽ? አንቺ ቦቅቧቃ፣ አንቺ የሉሊት ጓደኛ ትሎኛላችሁ። እንዲ ያው ፈራሁ። ለምን መሰላችሁ? ሰውዬው ራሱ ፈሪ ቢሆኑም እጁ ረጅም ነው ማለት ነው። አያችሁ አይደል? ኢንስፔክተር ነው ማን ጋር ነው ደውሎ ቪዲዮ እንዲጠፋለ ወይም ደግሞ መረጃ ለማጥፋት። እሷ በእርግጥ ጨርሳ ያልሰጣችው ነገር አለ። ጨርሻ ያልሰጠሁም ብላ የዳጊ ነግረዋለች። ቀሪ እሷ ጋር አለ። ቢሆንም ግን እስካሁን የወጡ ሁለት ቪዲዮዎች ናቸው፣ ያዩትም ደግሞ ሁለት ሰዎች ናቸው አለ ያ ፖሊሱ ማለት ነው። ስለዚህ ይሄን ደግሞ በዚህ 2 ቀን የማትጨርስ ከሆነ ምን እንደሚገጥምህ ታውቃለህ ብሎ እሱም አስፈራርቶታል። ይህን ሰውዬ ያስፈራራ እንጂ ይሄ ልብ ያለው አይመስለኝም። ልብ የለውም። አዎ ልብ የለውም። ብቻ ያው ሁሉም ደውሎ ያስፈራል። ሰዎች አሉት፣ ብር አለው፣ ሰዎች አሉ በዙሪያው። እንግዲህ ያው ብር ካለ በዙሪያ ሰው ካለ ብር የማያደርግ ነገር የለም። እንግዲህ በአሁኑ ሰዓት ታውቃላችሁ፣ ብር ካለ በሰማይ መንገድ አለ። ብር እሰጥሃለሁ አከል ያጥፋልኝ ከተባለ ማነሷ ብድግ ብሎ ነው የሚያጠፋው። ይሄ የሚታወቅ ነው። ወንድም በወንድሙ የተነሳበት ጊዜ ነው በአሁኑ ሰዓት ማለት ነውና ስለዚህ ያን ነገር እንደሚያደርገው እርግጠኛ ነኝ ማለት ነው። ግን በጣም እንደዚህ ሰላም ሲሉት ፊት ለፊት ተገናኝቶ ኤፉና ማነው ያፌት እንደማይተዋወቁ ሆኖ አሁን በነሱ ቤት በቤዛ ማነች በጽዮን መደበቃቸው ነው። ጽዮን አታውቅም አሉ እና ያው አቅፋው ምንድነው አለችው፣ ባትከታተለኝ ይሻልሃል ሁለተኛ ስትለው እንግዲህ ልቡ 360 መቶ ይሆናል አላቅም ማለት ነው። እና በጣም ነው እየተፍጨረጨረው እንዴ እነሱ ልሸኛቸዋል ብልጥነት ማለት ነው። በመኪና አስገብቶ እንደገና ሊያጠፋቸው ይዟቸው ሊሄድ ማለት ነው። እፉዬ ምን አለች? እንደገና አሁን አንተ መኪና ድረስ ለመድረስ ሌላ መኪና ያስፈልጋል። እስካሁን ሸኝተሃናል፣ ይበቃል። ባሽሙር እንግዲህ ያው ሁሉም ነገር ታውቃለች። ልክ ልኩ ነው ነገረችው። ምን ምንሽ ነው? የናታ ቅርብ ጓደኛ ነው አትልም? የወንድሜ የወንድሜ ያለች ደግሞ ወንድሜ አታውቅም አሉ እፉዬ፣ አታውቅም አሉ እሺ ብልጦ ማለት ነው። ግን እፉዬም በዚህ መልክ ተደፋፍረሽ ባትወጪ እኔ ደስ ይለኛል፣ እውነት ለመናገር ማለት ነው። ያሳስረሻል እንዴ አሁን እሺ፣ ለምሳሌ ቪዲዮ እነሱ ጋር አስቀምጠሻል፣ ፖሊስ ጋር ሁሉም ምንድነው ቴሌቪዥን ጣባ ላይ ብለሻል። እሺ አሁን ይሄ ሰውዬ እጁ ረጅም ነው እንደምታውቂው፣ እነዛ አስጠፋቸው እንበል። በእርግጥ ያልሰጠኋቸውም ሌላ መረጃዎች አለ ብለሻል። ግን ይሄ መረጃ የት ነው አስቀመጥሽ? ምናምን አጋጣሚ ብትያዢ ምንድን ነው የት ነው ማን ነው የሚገኘው? ማጋ ነው እንዲህ ማጋ ነው አስቀመጥሽው? ይሄም ነገር ደግሞ ተናዠዢ መጀመሪያ ማለት ነው። አዎ ተናዠዢ። ለምን ይሄ ሰውዬ ቢያፍንሽ እነዛ ቀሩ ያልሻቸው መረጃዎች ወይ ዳጊጋ ወይ ገንዲጋ የሆነ ቦታ ማስቀመጥ አለብሽ። በጣም የምታምኛቸው በአሁኑ ሰዓት የቅርብ ሰዎችሽ እነሱ ናቸው ማለት ነው። ሉሊት እናውቃለን ጠላትሽ ነች። ቤዛም እንደዛው ናቱ ወስዳለች። ስለዚህ ከአሁኑ መረጃው በአንድ ቦታ ብታስቀምጪ ቀሪው ያን ደግሞ እሱን ለማስጠፋት እየሞከረ ስለሆነ እባክሽን ይሄ እንትኑ ገመዱ በገዛ እጅሽ አንገትሽ ላይ እንዳትጠመጥሚ ነው ምለው። አዎ እንደዛ። ስለዚህ ይሄ ነገር አስቢበት እፉዬ። በቃ እንደዚህ ፏ ብለሽ በቃ ወይም ደግሞ ካልሆነ እንደ መጀመሪያውን ወይ ያኔ ወይስ መረጃ ለመሰብሰብ ነበር እንደ እናቶች ለብሰሽ ያኔ መረጃ ስትሰበስቢ ነበር። ካልሆነም አሁን የሆነ ትንሽ ቀይረሽ እንጂ ሰውየው ያስጠብቅሻል። እኔ እነግርሻለሁ ይሄ ነገር ይሄ መደፋፈሩ ትንሽ ብትቀንሺው ባይ ነኝ። እፉዬ ያንቺ ስል ነው ደውዬልሽ ነበረ ስልክ መታነሽም እንግዲህ ምንም ማድረግ አልችልም ማለት ነው። በዚህ አጋጣሚ ራስሽን ጠብቂ። አዎ ራስሽ ጠብቂ። በአሁኑ ሰዓት ጽዮን ካንቺ ጋር በመሆን እውነት ለመናገር ደስ ብሎኛል። ቤዛን ከፂ ጋር ያው ለማለያየት ሞክራ ነበረ። ናታ ደግሞ ጽዮን ሰው ሊመራት ማን ሰው የዚህ ጋር በጣም አሪፍ ነገር ነው ተናገረው። አንዳንድ ሰው ራሱ ሊመራው ይችላል እንጂ ማንም ሰው ሊመራው አይችልም። አዎ ጽዮን አይደለም ዛሬ ድሮም በራሷ የምትመራ ነች ብሎ መልስ እንደዛ ስላት ደግሞ አበደች ማለት ነው። አበደች፣ ምንም ማድረግ አይችልም። አሁን እሷ በእሷ ቁጥጥር ለመዋለው ኤፍራታ መጥፎ ሰው እንደሆነች አሁን ሁለታቸው ጓደኛ ስለሆኑ ያው ሁሉም ነገር እንደሚጠፋበት አወቀች ማለት ነው። እሷ ደግሞ ባሏ ተጠቅማ ወንድሟ በመሆኑ ከእሷ እንዲያስቆማት ነው። እሱ ደግሞ አንዳንዴ ብዝጋ መድኃኒቱ አልሰራለትም እና እንደው በአሁኑ ሰዓት ከኤፍራታ ጥሩ ነው ጓደኝነታቸው ብሎ እረፍ። እንዴ እኔ ያልኩ ነገር መቃረንህ ነው ወይ? እኔ ማጥላላትህ ነው ወይ? እኔ ለመጥላት ነው ወይ ብላ እፍን አድርጋ ያዘችው። ጉድ እኮ ነው። በግድ ነው እንዴ? አንቺ እኮ የወደደሽ በግድ ነው። ይኸው የሚያሳክክ ነገር ያስበልተሽው ማለት ነውና እንግዲህ መጨረሻሽ እንደዚህ አይነት ሰዎች መጨረሻቸው እጅግ በጣም ነው የሚያስጠላው። ተንኮለኛ ሰዎችን ሁሉም ነገር በብራቸው በብራቸው ያደርጉትና መጨረሻቸው አያምርም። ቤዛችን መጨረሻ ያው ካሁኑ ጀምረዋል ማለት ነው። እንግዲህ መድኃኒት አምጥታላታለች። አንቺ የፈለገው ብትተበትቢ በሆነ ነገር ብታቀምሺው ያው ምርጥ መድኃኒት እንግዲህ ተቀብቷል፣ እየተሻለኝ ነው ብሏል። ስለዚህ ምን ሊሻለሽ ነው ከዚህ በኋላ? ቢኒ ደግሞ ብዙ መረጃ ነው የወጣው ዛሬ የሚገርማችሁ ነገር ማለት ነው። እና ሉሊ እንትና ድገኒ ደግሞ ያው ቢኒ መጀመሪያ ጓደኛው የሴት ጓደኛው ያልደፈረ ደፍሮ ብሎ ያሳሰረው፣ የሉሊት ደግሞ ይሄ ነገር ያለያየችው ከጓደኛው በምኑ ሊያበላት ነበር፣ በምኑ ሊያጠጣት ነበር ብላ የእሷ እጅ እንዳለበት ገኒ ሁሉም መረጃ አላት እጇ ላይ ማለት ነው። ጉድሽ ፈላ ሁሉም መረጃ። ስለዚህ ምን ሊውጥሽ ነው? አስቢበት ካሁኑ ስትይ የነበርሽው አሁን ወዴት ነው? ወዴት ወዴት ነው? ሉሊትዬ ዝም ብለሽ ዕቃሽ ጠቢ ማለት ነው። ምን ሊውጥሽ ነው? የፍራታ ቤት ስትሆን ደግሞ ፈርታለች። ቤት ነች እንዴ ቅድም ወጣለች እንዴ አለች። እፉዬ ልጥራት የፍራታ ልጥራት ስትል በቃ እንደ ህፃን ልጅ ማለት ነው። ማስፈራሪያ እንትና ጥጥራው ሲያስቸግር እንደዚህ ገጥሟቸው ያውቀው እንደዛ ነው ሆነችው። ምስኪን ነፈር። በቀጣዩ የሚመጣው እናያለን። የዛሬው ይሄ ይመስላል። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።